ወንድሟ ነበር ኩላሊት ይሰጣል የተባለው።
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር።
ስለዚህ መለያየታችሁን ሰይፉ አያውቅም።
አያውቅም። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምናችሁ፣ like፣ share፣ subscribe በማድረግ ቪዲዮውን እንጀምራለን። እንግዲህ ትናንትና በለቀኩት ቪዲዮ ላይ በርካታ ሰዎች በጣም የተሰማቸውን ስሜት ገልጻቸዋል። አንድ ወንድማችን ኩላሊቴን ሰጥቼ ከዳችኝ ብሎ የፈታችው ወይ ደግሞ የተፋቱት ሚስቱ ጋር የገጠመውን በጣም የሚያሳዝን ክስተት በቲክቶክ ቪዲዮ አሰራጨት። ቪዲዮ ሁላችንም ጋር ደርሶ ነበረ። ይህንን ሊያደርግ የቻለው ደግሞ ልጅቷ እውነታውን ሸፋፍና ሚዲያ ላይ ቀርባ በጣም እንደምትወደውና የተለያየ በቃ ትንሽ ሳክስ የሚመስሉ ነገሮችን እንትን ስላለች ነው። በጣም በርካታ ሰዎች ጉድ ብሎ በእሷ ተገርመው ሲያበቁ ልጁ ደግሞ ለምንድን ነው በዚህ ልክ መዋሸት ያስፈልገው? እኔ ሚዲያ ላይ ያልወጣም ብዬ እስካሁን የተቀመጥኩት ራሱ ምንም አያስፈልግም ብዬ ነው እንጂ በዚህ ልክ መዋሸት አያስፈልግም ብሎ ቲክቶክ ላይ ሲለቅ ብዙ ሰዎች ልጁ ሰይፉ ላይ ይቅረብልን፣ ሌሎች ሚዲያዎች ልጁን ያቀርቡት፣ ከሱ መስማት እንፈልጋለን ምናምን የሚል idea ዎችን እየሰጣችሁ ነበር እና በዛ የተነሳ እንግዲህ በጣም የሚገርም interview እያየው ነበር። አሁን ልጁ አጋጣሚ አንድ ሚዲያ ላይ ቀርቦ እያወራ ነበርና እያየሁት completely እሷ ሸይጣን እሱ በጣም መልአክ ሆነብኝና እንዴት ተገናኙ እነዚህ ሰዎች ምናምን ብዬ እስክገረም ድረስ። እስኪ ቪዲዮውን በጋራ እናያለን። ምናልባት የተደበቀ ሌላ እውነት ካላት፣ ሁሉንም ነገር አውርታለች እሷ በእርግጥ maybe ግን ካላት ሌላ ነገር መታ እንትን ትላለች፣ አስተያየት ትሰጣለች ብለን እንጠብቃለን። ግን ወላሂ ላዚም በዚህ ልክ ሰው ይበዳደላል ወይ? በዚህ ልክ ሰው ሰውን ይዘልማል ወይ? በዚህ ልክ ሰው እኔ እንጃ። ሰው የእናንተ የሰው የማልቀስ ምክንያት እንዳትሆኑ ግን አላህን ፍሩ፣ ራሳችሁን ተጠንቀቁ። ልጁ እኔ በጣም የተረጋጋ እንደዚህ አይነት የሰከነ ሰው እስኪ በጋራ ልጁ የሚለውን ነገር አይተን እንመለስ። ሐቂቃ በጣም ስላጀበኝ ነው እንጂ።
ሀብታሙ ብርሃኑ፣ ሰሞኑን እንግዲህ እሁድ ምሽቱን ጀምሮ በጣም በመደነቅ በጣም ብዙዎች ያው የሰዓታችን ልዩነት ስላለ በውጭ ሆነው የተመለከቱትም እንዲህ አይነት ፍቅር እንዲህ አይነት መልካምነት ሲባል ነበረ። ባደረግከው ነገር አክብሮቴን መግለጽ እፈልጋለሁ። ኩላሊትን ያህል ነገር ለወደዱት ሰው ወይም ላመኑት ነገር መስጠት በቅርብ አይቼም ስለማላውቅ ከቤተሰብ ባለፈ በፍቅር ዙሪያና መጀመሪያ አድናቆቴን ልግለጽ።
አመሰግናለሁ ሁላችሁ።
24 ሰዓት ሳይሞላ ግን በአንተ በኩል ያለው ደግሞ ሌላ መሆኑን ወይም አሁን አብራችሁ እንዳልሆነ ከተለያያችሁ 3 ወራት እንደተቆጠሩ በቪዲዮ ስትገልጽ ነበር እና ምንድን ነው የተፈጠረው በአንተና በሩሃማ በኩል?
ትንሽ ያለመግባባት ተፈጥሮ ነበር። የተፈጠረው ነገር በእርግጥ እኔና የሩሃማ ትውውቅ ሹፌር ነኝ። እኔ የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ። እኔ የምሰራበትን መኪና ለባለቤቱ እርዳታ ለመሰብሰብ ኮንትራት ለመከራየት ሰው ጠየቀው። በዛ አጋጣሚ ነው ትውውቃችን። ምሳ ስትበላ ብቻዋን ነው የምትበላው። ብዙ ነገር ሳያት ብቻዋን ነው። ሰው ስለሆንኩኝ ብቻዋን ስትሆን ቀረብኳት። ያ ነገር ነው ያቀራረበን።
ከዛ በኋላ ነው ወደ ፍቅር የገባችሁት? ከምን ያህል ጊዜ በኋላ?
ቢያንስ በትንሹ ወር 2 ወር አብረው እንደዚህ በመተያየት ብቻ ለመቅረብ እየፈለግሽ የማትቀርቢው ነገር አለ አይደለ? በቀርብ ያርቁኛል ብለሽ የምታስቢው ያ ነገር እያለ ሆኖ ነው። ዝም ብሎ normal በጨዋታ መልክ ነው ነገሮች የቀጠሉት።
መጀመሪያ የነበረው ሀዘኔታ ነው ወይስ ፍቅር?
አይደለም። የመጀመሪያ እንትን ነው፣ በቃ ሀዘኔታ ነው።
ሀዘኔታ ነው።
ብቸኛ ነበር ሳያት፣ ብቸኝነቷ ነበር ይበልጥ እንድቀርባት ያደረገኝ። ከጊዜ ቆይታ ነው ነገሮቹ እየተለወጡ ሄዱት።
በጣም ነው የሚገርመው ሀቂቀተን ልጅቷ ኩላሊት ታማሚ ናት። እሱ በመኪና ሚኒባስ እየነዳ ከኋላ ያው እኔ ነኝ ደራሽ ለወገኔ የተለያዩ ነሺዳዎች፣ መንዙማዎች ወይ ደግሞ እንደዚህ ዘፈኖች እየተከፈቱ ከተማ ላይ ብዙ ጊዜ ለሰዎች ኩላሊት ታማሚ ለሆኑ ሰዎች በጣም ከፍተኛ ገንዘብ ስለሚያስፈልግ ከማህበረሰቡ ከህብረተሰቡ ገንዘብ ይሰበሰባል። እንግዲህ ይህ ልጅ ሹፌር ነበረ፣ ያያታል፣ ሁሌ ያመላልሳታል። እንግዲህ በዛ ሰዓት ማለት በቃ ብቻዋን ናት፣ ምግብ ስትበላ ምናምን እንቅስቃሴ የምታደርገው ሰው ከጎኗ የላትም ብሎ ቀረባት፣ አዘነላት። ከወራት በኋላ ቀረባት ምናምን ተዋወቁ። በዚህ ሁኔታ አብሮ ቀጠሉ ማለት ነው። አሁን ታሪኩ ከዚህ በኋላ ነው የሚመጣው። ምን ተፈጠረ ታዲያ? ያስቃልም ማለት በዚህ ልክ የሰው ልጅ I don't know። ሌላ ከዚህ ጀርባ ደግሞ ሌላ የተደበቀ እውነት ካለ አይመስለኝም። ልጅቷ ትናገራለች ብዬ እጠብቃለሁ በሰሞኑ። ግን ብቻ እስኪ ቪዲዮ ነው አብረን እንከታተል።
ኩላሊት ለግሰሃት ቆማ መሄድ በመቻሏ ትልቅ ነገር ነው።
ለእኔም እሱ ትልቅ ደስታ ነው።
እውነት ነው። እግዚአብሔር ይመስገን። እንግዲህ ሰይፉ በኢቢኤስ ላይ ሩሃማና እንዲሁም ደግሞ ቀርበው ይህንን ሁኔታ ሲያብራሩ ሁሉም በዚህ ሰዓት ተስፋ ማንቆርጥበት ነገር እንዲህ አይነት ፍቅር መኖሩን ስናይ ነው የሚል ሀሳቦች ናቸው ከዚህም ከዛም ሲሰሙ የነበረው። እሷም በምንድን ነው የምትከፊው ተብላ ስትጠየቅ እንደ ባሪያ ላገለግለው ካልተሳሳትኩ ቃል በቃል ያለችው እና አብራችሁ እንደምትኖሩ ነው እዛ ጋር የተገለጸው። አንተ ደግሞ ተለያይተናል እያልክ ነው። የተፈጠረው አለመግባባት በዚህን ያህል ደረጃ አሁን አንተ አብረን እየኖርን አደለንም ብለህ እስክትናገር የደረሰው ምንድን ነው? መሀላው የተፈጠረው ነገር መሀል ላይ?
መሀላችን የተፈጠረው ችግር ምንድን ነው? መጀመሪያ እንደጀመርኩልሽ በእርዳታ በመኪና እየተዞረ የሚሰበሰብ እርዳታ አለ። ለእሷ ተሰብስቦላታል። አብረን ሰብስበናል ለእሷ ብለን እነቴ እነ ሊቲ እነ ናዲ ሁሉ ያሉት እነሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እንዴት ማለት ነው?
ምን አለ መሰለሽ፣ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ።
ይሄ በጣም ከባድ ነው። ልጅቷ ማለት አሁን አዲስ አበባ ላይ የሚታማ አንድ ነገር አለ። ምንድን ነው? የሆኑ ሰዎች ኩላሊታቸው የሆነ ነገር fail አድርጎ ወይ ደግሞ በጣም ገንዘብ ሲያስፈልጋቸው ወረቀት ይዞ ሲመጡ ድጋፍ የሚያሰበስብላቸው የለም። ስለዚህ ምንድን ነው የሚደረገው? የሆኑ ሰዎች በጣም ኃይለኛ እጅ ከጀርባቸው አለ ይባላል። የሆነ ካርቶን ይዞ ምናምን መንገድ ላይ ታያቸዋላቸው። ምንድን ነው የሚደረገው? አምጣ ፈቃድን በቃ እንለምንልሃለን ይባላል። ሰውዬው ይተኛል። ቀኑ ሙሉ ይለመንለትና 100,000 የሚገኝ 200,000 የሚገኝ ለአንተ 10,000 ይገባል ወይ ደግሞ 20,000 ምናምን ብሎ ይሰጡታል። ታማሚው ምንም አቅም የለውም። ብዙ ጊዜ እንደውም የክፍለ ሀገር ሰው ነው የሚሆነው። ዘመድ የለውም፣ ምን የለውም። የተሰጠውን አሜን ብሎ ይቀበላል። እነዛ በተለያየ ምክንያት ወይ በቃ ስራ ነው ብሎ ስለያዙት ሩቡን እንኳን አይሰጡትም። እና በዚህ ሁኔታ ነው ብዙ ጊዜ ሰዎች የሚታከሙት። አንዳንዶቹ ደግሞ መታከም አቅቷቸው በቃ እየለመኑ በዛ ሁኔታ ወይ dialysis እያደረጉ ወይ ራሳቸውን እየተንከባከቡ በዛ ሁኔታ ይኖራሉ ማለት ነው። በጣም በርካታው ገንዘብ ግን የት ነው የሚሄደው? ወላሁ አለም። እና እቺ ልጅ እዛ ውስጥ ገብታ ለእሷ ስለመንላት system ኧን ተረድታ ቢዝነሱ ገብቷት ከዛ በሽታ አላህ ካሻራት በኋላ እዛ ውስጥ ገብታ ከሆነ እኔ إن الإنسان خلق هلوعا ይላል ቁርአን ላይ፣ ወላሂ إذا مسه الخير منوعا وإذا مسه الشر جزوعا። ቦታውን ቀይሬዋለሁ ይቅርታ። መልካም ነገር ባገኘው ጊዜ በጣም ንፉግ ይሆናል። የሰው ልጅ በቃ ቅጠቢስ ሆኖ ተፈጠረ ይላል ቁርአን ላይ። ሐቂቀተን ከዚህ በላይ የሚገልጸው ነገር የለም። እኔ እንጃ እውነት ነው ብሎ ለማመን እንኳን በጣም ነው የከበደኝ። እስኪ ቪዲዮን በጋራ እንቀጥላለን።
ይሄ ነው ያለያያችሁ መካከል ላይ?
አልፈልግም ስላልኳት።
ታዲያ ከተለያያችሁ አሁን ላንተ ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ የሰው አፍ ስለሚከብድ ነገስ ምን እባላለሁ የሚባል ነገር አለ ተብያለሁ።
ምን ተባልክ?
እንዴት ነው ባለቤት ድና ገንዘብ ትወዳለች ወይ ተመልሳ እዛ ህይወት ውስጥ እንዴት ትገባለች ተብዬ ስለተወቀስኩኝ ያ ነገር ስላለ ነው። ከዛ በቃ ከራሴ ጋር ብዙ ጊዜ ተማክሬ even አክስቷም ወንድሟም መጥተው ተመካክረንበታል። ይሄን ነገር እንዳትሰሪ ብላ ተከልክላለች። ግን በራሷ በፍቃድ ሆነ ይሄን ነገር ያደረገችው ከአቅሜ በላይ ስለሆነችብኝ ነው። ከእሷ ህይወት ለመውጣት የፈለግኩት እኔ ራሴ። እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው፣ ግን የሸሸችው። አሁን የምንኖርበት ቤት አለ የተከራየንበት፣ ጎረቤቶቹም አከራዮቼም ሁሉም ያውቃሉ። እኔ በሌለውበት ነው መታ ዕቃ ወስዳ ሄደችው የራሷን ዕቃ።
እስከዛን ጊዜ ድረስ አብራችሁ ነበራችሁ። ምን ያህል ጊዜ አብራችሁ በአንድ ጣሪያ ስር አብራችሁ ኖራችሁ በአንድ ቤት?
Almost ወደ 3 ዓመት ከምናምን ኖረናል
አብራችሁ።
ለሩሃማ ሕክምና ገንዘብ በሚሰባሰብ ሰዓት እንግዲህ ከተሳሳትኩ ያርሙኛል፣ በዚህ ዙሪያ ተሳትፎ የነበራቸው ሰዎች መጀመሪያ ወንድሟ ነበር ኩላሊት ይሰጣል የተባለው። በኋላ እሱ አልተሳካም ተባለ። ከዛ ደግሞ የአክስት ልጅ ያጎት ልጅ ነበር የተባለው። አንተ የት ነበርክ በዛ ሰዓት? ፊት ለፊት ነበርክ?
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር መልካም መስራት ለሰው ብለሽ አይደለም ለራሱ ብለሽ ነው የምትሰሪው። ያ ነገር ነው እኔ መውጣት ያልፈለግኩት።
የአክስት ያጎት ልጅ እንዲባል የፈለግከው
እንዲባል የፈለግኩት ትልቁ comment እሱ ነው ነበርኩኝ።
እንጂ በዛን ጊዜ ሁሉ አንተ
ቲክቶክ ላይ live ላይ ሲሰበሰብ ነበርኩኝ። ብዙ ጊዜም live እንድገባ ተገድጄ ነበር። አልገባም ብዬ ነው። ምክንያቱም መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር።
ይህ በጣም ከባድ ነው ወላሂ። ይሄ ልጅ ሚዲያ ላይ መቅረብን አይፈልግም። ሐታ ኩላሊቱን ሰጥቷት እንኳን ወንድሟ ነው የሰጣት ወይ ደግሞ የአክስቷ ልጅ ነው የሰጣት እየተባለ ነበር ያስወራው። Live ላይ ግባ ተብሎ ያኔ ብር ስለመንም እኔ ማለት አልቀርብም ብሎ እምቢ ብሎ ነበረ። ትልልቅ ነገር ሰርቼ ሚዲያ ላይ ያልቀረብኩ ሰውዬ አሁን በዚህ ሁኔታ ሚዲያ ላይ መቅረቤ ያሳዝነኛል ነው ያለው። ወላሂ እጅግ በጣም ሱብሃንአላህ። ለመጥፎ ሰው መልካም ከመዋል ለመልካም ሰው መጥፎ መዋል ይሻላል ይባላል አንዳንዴ። ምክንያቱም ለመልካም ሰው መጥፎ ስትውልለት ይረዳል፣ ይቅር ይላል፣ አፉ ይላል፣ እኔ አይገባኝም አልቀጣውም ብሎ። ለመልካም ለመጥፎ ሰው ግን መልካም ሲዋልለት በጣም እጅግ በሚያሳዝን ሁኔታ ነው ውለታቸው የሚመለሰውና እጅግ በጣም ልብ ሰብራል። ይሄ ልጅ አሁን ሱስ ውስጥ ገብቻለሁ ይላል፣ እቅማለሁ፣ አጭሳለሁ፣ እጠጣለሁ፣ በቃ በማገኘው ብር እሷ ምክንያት ብዙ ሆኛለሁ ይላል። ይህንን ሁሉ የሆነው መልካም በማድረጉ ነው፣ አካሉን ቆርጦ በመስጠቱ ነው። በቃ እንዴት ብዬ እንደሚገልጸው ራሱ ወላሂ ግራ ነው የገባኝ እና በጣም ይገርማል፣ በጣም ያጅባል የሰው ልጅ ሁኔታ። አላህ ይጠብቀን።
አሁን ንቅለ ተከላው ከተከናወነ ምን ያህል ጊዜ ሆነ? የጤንነትህስ ሁኔታ?
ጤንነቴ እግዚአብሔር ይመስገን። ትንሽ ብቻ ያለኝ ምንድነው ትረስ ጭንቀት፣ የሰው ሀሜት በቃ አይምሮዬን እየረበሸኝ ነው።
አሁን ከቪዲዮ በኋላ ነው ወይስ በፊትም?
ከመሀል ላይ እንደተጣላን አካባቢ፣ በዚህ ጉዳይ እንደተጣላን አካባቢ ትንሽ የሰውም የጓደኞቼም ትንሽ ጫና በዝቶብኝ ነበር። ለምን እንዲህ ትሆናለህ፣ ለምን እንዲህ ታደርጋለች ምናምን ብለው ሲናገሩኝ እፎይ በቃ ለተወሰነ ጊዜ ጭቅጭቆኝ ትቼው ነበር። እነሱም በቃ ትተውኝ ነበር። ሁሉንም ነገር ለፈጣሪ ሰጥቼ ዝም ብዬ ቁጭ ብዬ ነበር። ሚዲያ ላይ መውጣትም ፈልጌ አላለም። ሁሉንም ነገር ትቼ ለፈጣሪ ሰጥቼ ቁጭ ባልኩበት ደግሞ መታውን ደግሞ ሚዲያ ላይ እንዲህ እንዲህ ስትል ጭራሽ የተውኩትን ነገር እንደ አዲስ እንድነሳ አደረገችብኝ። ለዛ ነው ሚዲያ ላይ ራሴን አሳልፌ የወጣሁት እንጂ ራሴን ማውጣት ፈልጌ አይደለም። ትልቁን ነገር ሰርቼ ለዚህ ለትንሹ ነገር ራሴን ማውጣት ሰው አይደለሁም። ትልቁ ነገር እየሰራሁኝ ውጣ ተብያለሁኝ። መውጣት አልፈለግኩም።
ይህን ከሰይፉ በኢቢኤስ ፕሮግራም እንግዲህ በጣም ትልቅ ፕሮግራም ነው፣ ሁላችንም የምንመለከተው ፕሮግራም ነው። ለዓመታት የዘለቀ በመዝናኛው ኢንዱስትሪ ውስጥ ግንባር ቀደም የሚባለው ነው በመዝናኛ ፕሮግራሞች እና እዛ ላይ ስትቀርብ ታውቅ ነበር?
ከመቅረቧ በፊት ከ2 ቀን ነው ከ3 ቀን በፊት ደውላልኝ ነበር። ቴስ ከመጣ በኋላ ደውላልኝ እንዲህ እንዲህ ቴስ ስለመጣ ሰይፉ ጋር እንድንቀርብ ነበር አለች። እውነትን ይዘን ከሆነ ቀርባለሁ።
እውነትን ይዘን ማለት ምን ተይዞ እንዲቀርብ?
ያለንበትን ነገር የመለያየት ያለንበትን ነገር ምንም ነገር ሳናስቀር አንቺም ያለሽበት እኔም ያለሁበትን ነገር እውነቷን ነገር ተናግረን ከሆነ እንቀርባለሁ፣ አለበለዚያ አልቀርብም ብያት ነበር።
መለያየታችሁ
ቴስም ደውሎልኝ ነበር። መቅረብ ስለቅረብ ሲለኝ መምጣት እመጣለሁ፣ ግን አልገባም live ብዬዋለሁ።
እነሱ ሲቀረጹ አንተ እዛ ነበር?
ልክ እሷ ገብታ ልጨርስ አካባቢ 10 ደቂቃ ሲደርስ ነው የደረስኩት እኔ።
እሺ፣ አዘጋጆቹ ወይም ፕሮዲውሰሮቹ አገኙክ?
ቴስን ነው ያገኘሁት በር ላይ። ከቴስ ጋር ነው normal ወሬ ስናወራ የነበረው። በቃ እሱ እያመሰገነኝ ነበር እኔን፣ ለእኔ ጀግና ነህ፣ ጎበዝ ነህ፣ እንዳንተ አይነት ሆኖ ወጣት የከተማ ልጅ ሆኖ ይሄን ነገር እሰራለሁ ብሎ የሚያስብ ሰው እዚህ ምድር ላይ እኔ በሕይወት ዘመኔ አይቼ አላውቅም እያለ በቃ normal እያወራን ነበር። በዛ መሀል ነው የወጣችው።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም።
አልተነጋገራችሁም። እዛ ጋር የሄድከው ለምንድን ነበር? እድሉ ካገኘ ለመቅረብ ነበር?
እኔ እውነትን ለመናገር ነበር የሄድኩት። እውነት እንድትወጣ ፈልጌ ነበር። ምክንያቱም እኔ አሁን ከእሷ ጋር ያለኝ ነገር ሙሉ ለሙሉ fail አድርጓል። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንቆርጥ ስላደረገችኝ፣ ብዙ ቃላቶችም ስለተናገረችኝ ማውራት አልፈልግም። ካወራሁት ወደ እና ተስፋ እንድቆርጥ አድርጋኛለች። Even አይደለም ራሴን መቆራረጥ ሁላ አብዝቻለሁ። ይሄ ነገር በምንድን ነው የመጣው? በእሷ ነው። በእሷ አንገቴን እንድደፋ አድርጋኛለች። እና ከእሷ ጋር የመኖር እንትኔ እኔ በውስጤ ሚያ ቆርጦልኛል። ግን ነገ የተሻለ ሰው ሆኜ የተሻለ ሰው አገኛለሁ። ላሳለፍኩት መልካም ነገር እግዚአብሔር ይከፍለኛል። እኔ live ላይ የወጣሁት ምንም አይነት የሰው እርዳታ ፈልጌ አይደለም። እውነት እንድትወጣ ብቻ ስለፈለግኩ ነው። ድጋፍም ፈላጊ ሆኜ አይደለም፣ አልፈልግም። እሷንም ሳቃት ኖራት አይደለም የቀረብኳት። በቸገራት ሰዓት እርዳታ እየተሰበሰበ ለ dialysis በምታገኝበት ሰዓት፣ ትርፍ ብር ሳይሆን ለሕክምና የምታገኘውን ብር በምትይዝበት ሰዓት ነው የቀረብኳት። እንደዛም ሆኖ እኔ በማገኘው ብርም ሰጣት ነበር፣ አካፍላት ነበር። ጊዜንም ራሴንም አሳልፌ ሰጥቻታለሁ። እንጀራ እናት ያለች ያሳደገችኝ፣ ታናሽ ወንድም አለኝ፣ ታናሽ እህት አለችኝ። ለእሷ ብዬ ሁሉንም ቤተሰቦቼን ትቻለሁ። በአሁን ሰዓት ግን ያለሁበትን ነገር ሲያዩ እነሱ አይደለም የቀረቡልኝ፣ የተኳቸው ናቸው ያነሱኝ። ስለዚህ እኔ ጋ ያለው ነገር ይሄ ነው።
እጅግ የሰው ልጅን ተጠንቅቀን እንድንኖር የሚያደርጉ ታሪኮችን ነው የምንሰማው። ከቅርብ ጊዜ ወላሂ በጣም ያስደነግጣል። እዚህ ግን በጣም ነው የተለየብኝ። በጣም በሰማሁት ቁጥር እሱ በጣም መልአክ የሆነብኝ፣ በጣም በቃ እንደዚህ የተረጋጋ፣ ሲያወራ እንኳን በጣም የተረጋጋ፣ እሷ ላይ ጥፋተኛ ናት እንኳን ብሎ ለመናገር በጣም እየደበረው፣ like በቃ ባደረግኩት ነገር እኮራለሁ እያለ ሳይጸጸት፣ በተቃራኒው ደግሞ እሷን በጣም በቃ ከሱ በተቃራኒው፣ እኔ ለአገላለጼ ይቅርታ ጠይቃለሁ፣ ግን በቃ እሷ ወደ ሰይጣንነት ባህሪ እሱ ወደ መልአክነት ባህሪ የተጠጉብኝ ተቸገርኩኝ። Balance ለማድረግ እንኳን በጣም ወላሂ ተቸገርኩኝና በጣም ነው የሚከብደው። ማለት ከሰው ልጅ ጋር በዚህ ሁኔታ እንዴት ነው አብሮ የሚኖረው? ማለት በጣም ከባድ እኮ ነው አይደል? የሰው ልጅን እኮ ምንም ያላረገልህን ሁላ መበደል በጣም ከባድ ነው በዚህ ዘመን። እና እንኳን አብሮ መኖር እንኳን ካልፈለገች I don't know፣ በጣም ከባድ ነው ሀቂቃ። እንጃ እንደዚህ አይነት ሰው መበደል እኔ ምን ብዬ እንደሚገልጸውም እንጃ ወላሂ ላዚም ቃላት ያጥረኛል። ልጁ ግን በጣም በቃ አኽላቁ ጸባዩ ምናምን ደስ ይላል። መልካም ነገር የምትመኙለት አይነት ሰው ነውና አላህ መልካም ሁሉን ሁሉ ያደርግለት። አላህ ቀጥተኛውን መንገድ ይምራው። ሁሌ ቀጥ ይበል። ወላሂ በጣም በቃ ልብ የሚነካ ታሪክ ነው።
በጣም ትልቅ የሚባል መስዋዕትነት ነው የከፈልከው። የሰው ህይወት ነው ያዳንከው፣ ያተረፍከው። የወደድካትን የኔ ያልካትን ወደፊት ህይወት ይኖረኛል ብለህ ያሰብካትን ሴት ህይወት ነው ያተረፍከው። ለምን ቶሎ ተስፋ ቆረጥክ? በፍቅር ህይወታችሁ ላይ ለምንድን ነው ቶሎ ተስፋ የቆረጥከው? በዚህን ያህል ደረጃ?
በጣም ብዙ ጊዜ ላናገራት ሞክሬ ነበር። ይህን ነገር አሁን ያልኩሽን ስራውን እንዳሰራ በጣም ብዙ ጊዜ ላናግራት ሞክሬ ነበር። በዛ መሀል ውስጥ ግን ምንም አይነት መግባባት የሚባል ነገር አልነበረም። መሰማማት የሚባል ነገር አልነበረም። እንድተወው ብዙ ነገር ሞክሬያለሁኝ፣ ብዙ ነገር አድርጌያለሁኝ። እንድትተወው ብዬ ሆን ብዬ እሷ ፊት እኔ ራሴን የማትይ ከሆነ ራሴን እንደ መጉዳት አድርጌ አሳይቻታለሁኝ። ያ ነገር አላሸነፋትም። ያሸነፋት ምንድን ነው? መስራትና መስራት ብቻ ነው። ያ ነገር ነው እኔን ደግሞ በቃ የላፊ ተስፋ እንድቆርጥ ያደረገኝ ነገር ምንድን ነው? በቃ ከእሷ ጋር ከተለያየን 3 ወር ምናምን ቢሞላም እኔ በአንድ ቤት ውስጥ የተከራየንበት ቤት ውስጥ ነው የምኖረው እስከተወሰነ ጊዜ። አሁን ለቅቄያለሁ። እስከተወሰነ ጊዜ የተከራየሁበት ቤት ውስጥ ነው የምኖረው። ትመጣለች የሚል ተስፋ ብዙ ተስፋ ይዤ ጠብቄያታለሁ። ትመጣለች ብዬ ነበር ጠብቄያለሁ። የመምጣትም ሀሳብም የላትም። በዛ በ3 ወር ውስጥ አንድ ቀንም ደውላልኝ አታውቅም። ሰይፉ ጋር እንቅረብ ለማለት ግን ደውላልኛለች። ለምን ሚዲያ ላይ እኔን ለማውጣት አልፈለግኩም። እስከ ዛሬ ደውላልኝ የማታውቅ ልጅ ለሰይፉ ፕሮግራም ብቻ ስለፈለገችኝ በቃ በእሷ ተስፋ ቆርጫለሁ። እኔ እንዲታወቅ የፈለጉት እውነቱን ነው። ከእሷ ጋር ያለኝ life real life በቃ አቁሟል።
እሱን ነው ማሳወቅ የፈለገው።
እኔ አዎ፣ ሌላ ምንም አይነት ማሳወቅ የምፈልገው ነገር የለም። ብር ሰታኝ አይደለም ኩላሊት የሰጠኋት፣ ምንም ነገር አድርጋልኝ አይደለም። በንጹህ በፈቃደኝነት ነው፣ በፍላጎት ነው።
በፍቅርና በፍቅር ብቻ ነው።
በጣም ይከብዳል። ሀቂቀተን ለማመን ራሱ ይከብዳል። ልጁ እያለ ያለው አሁንም ምንም ነገር ፈልጌ አይደለም። ሀታ እስካሁን ሚዲያ ላይ አልወጣውም። እንደፈለገች በቃ ኩላሊቴን የሚይዛ እኔንም እንትን ብላኝም እንደፈለግኩ የፈለግኩትን እሰራለሁ አያገባህም ብላኝ ቤቴን ጥላ ወጥታም እኔ በሌለሁበት መታ እቃዎቿንም ወስዳ ሄዳም like በቃ ቤተሰቦቿ ክደውኝ አንድ ጊዜ በሹፍርና ሰው ገጭቻለሁ እና ወንድሟ ጠበቃ ነውና ድረስልኝ ብዬ እንኳን ለምኜው ላሽ ብለውኝ ሀታ በቃ ትቼዋለሁ ጉዳዩ። ትንሽ እንደው አሁን ሚዲያ ላይ እንዲወጣ የገፋፋኝ ነገር ለምንድን ነው የምታስመስለው? እንደዛ ካደረገች በኋላ ለምንድን ነው የምታለቃቅሰው ሚዲያ ላይ የውሸት የማስመሰል እያለ ነውና ይሄ በቃ እኔ ከፍ ከፍ ያለ የሞራል ደረጃ ይጠይቃል። በጣም የጸዳ ህሊና ይጠይቃል። ሙሉን ሸገር ኢንፎ ላይ ገብታችሁ እንድታዩት suggest አደርጋችኋለሁ። ሀቂቃ በጣም ልብ የሚነካ ነገር ነው። በጣም አስተማሪ የሚሆን ነገር ነው። ልጁ ግን በጣም የተረጋጋ ማለት በቃ እንደደከመ ያስታውቃል። በጣም ተስፋ እንደቆረጠ ያስታውቃል። ግን like በቃ ድንበር አያልፍም፣ ድንበር አለው ምናምንና እንደዚህ አይነት ሰው እንኳን ሊጎዱት እንደዚህ አይነት ሰዎችን እንዳይጠፉ መንከባከብ ነው ያለብን። ሀቂቃ በጣም የሞራል ከፍታ ላይ ያለ ሰው ነውና አላህ ዱዓ አደርግለታለሁ፣ እናንተም ዱዓ አድርጉለት፣ መልካሙ ሁሉ ይግጠመው። ምንም ነገር አልፈልግም እያለ ነው። ግን በቃ ይታወቅልኝ፣ አብረን አይደለንም። እየሰራች ያለችውን ስራ አልወደድኩትም፣ በጣም መጥፎ ነው። Plus እኔ ምንም ይደረግልኝ አላልኩም፣ ግን በዛ ልክ ማስመሰል አልነበረባትም። ያን ሁሉ ነገር አድርጌም ጥለውኛል፣ ተስፋ አስቆርጦኛል፣ እኔም ሱስ ውስጥ እንዲገባ ምናምን ምክንያት ሆኖኛል ብለዋል። አላህ ከገባበት ሱስም እንዲያወጣ ሁላችሁም ዱዓ አድርጉለት። ሀቂቃ በጣም የሚገርም ነገር ነው። አላህ መልካሙን ሁሉ ያድርግለት። በሌላ ቪዲዮ እስክንገናኝ እንግዲህ share አድርጉ፣ like አድርጉ፣ እንዲሁም ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።